ብሩኬ ሀይሚን በሌሊቱ ጠርቶ ግራ አጋባት እኮ በር ሁሉ እስከሚጠፋት ድረስ። Prank እያደረጋችሁኝ ነው ምንድን ነው በዚህ ሌሊት አለች። ሚፍታህም ደግሞ እንግዲህ ያው እነሱን ለቆ ሂዷል ጓደኞቹን። ሚፍታህ ማለት የሀይሚና የብሩኬ ቀኝ እጅ ነው ማለት ይቻላል። ሀይሚም ብሩኬም ግራና ቀኝ ሲጮህበት ጩኸታቸውን ቻል አድርጎ ለእርቅ ያበቃቸው ምርጥ ወንድማቸው ነው እውነት ለመናገር። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ ውዶችዬ። እንግዲህ ትናንትና ያው ሀይሚና ብሩክ የሆነ ቁዝም ብለው ፎቶ ለቀው በጣም ብዙ ሰው ተጨንቆ ነበረ። እኔ ራሱ በጣም ነበር የደነገጥኩት እውነት ምን ተፈጠረ ብዬ። ከዛማ ቪዲዮውን ሳየው ደግሞ በጣም ደስ አለኝ ማለት ነው። ግን ምን ዋጋ አለው አልቻልኩም በቃ መስራት ቪዲዮ እና ውድ እህቶቼ ተሻለሽ ወይ ተሻለሽ ለምትሉኝ እግዚአብሔር ይመስገን፣ ያው ሙሉ በሙሉ ባይሆንም እግዚአብሔር ይመስገን ውዶችዬ። እና ማታ ቪዲዮ መስራት አልቻልኩም በቃ ተውኩት ዝም ብዬ። ግን ቪዲዮውን ሳይ ምንም ነገር እንዳልተፈጠረ ሳይ በጣም ነበር ደስ ያለኝ። ማርያምን ከልቤ ነው ደስ ያለኝ። እና ያው ሚፍታህ እንግዲህ ኢትዮጵያን ለቆ ሄዷል ማለት ነው። ባለህበት ፈጣሪ ጠብቀ፣ ፈጣሪ በሰላም ያስገባ። እስካሁን እንኳን ገብቶ ይሆናል። እውነት መልካም ልጅ ነው። ሀይሚና ብሩኬ ሲጣሉ ሁሌም ሁሌም ማለት ነው በነ ሀይሚና በነ ብሩኬ ዙሪያ የሚሰራው እሱ ነው፣ አዘውትረን የምናየው ሁላ ማለት ነው። እና የሄድክበት ሁሉ ይሳካል። ሀይሚና ብሩኬ ደግሞ እንግዲህ ያው ሀይሚዬ ትንሽ ቢደብራትም ምንም ነገር ስላልተፈጠረ ደስ ብሎኛል። ማለት ሰው የጠበቀው ሌላ ነገር ነበር። በቃ በመካከላቸው ምን ተፈጠረ የሚል ነገር አለ አይደል? የእነሱ ነገር ሁሌም ያሳስባልና ነገር ግን ብሩኬ ቡታጅራ ሊሄድ ስለሆነ ነው እንደዛ ቁዝም ብለው ፎቶ የለቀቁልን ማለት ነው። እና እንግዲህ ሀይሚዬ ቅመማም የሙሽ ነገር ሆኖባት እንጂ ከብሩኬ ጋር ለሰከንድ እንኳን መለየት አትፈልግም። ራሱ የሸረተችውን ሳየው ማለት ነው የምር የሆነ በቃ ውስጥ የተላወሰ ስለሷ እግዚአብሔርን መለየት እኮ ምን ያክል ከባድ እንደሆነ ሲያስጠላ ማርያምን ቶሎ ተመለስልኝ እወድሃለሁ ምናምን ብቻ ውስጥ የነካል የሸረተችው ነገር ማለት ነው። እና ደግሞ ይሄ የቅመሟ ቤት ነው። Wow እንዴት ነው የሚያምረው ቤቷ! ሀይሚዬ ብቻ አይደለችም ቅመም፣ የምር ቤቷ ራሱ እንዴት እንደሚጸዳ እንዴት እንደሚያምር ያው ቲክቶኳ ላይ ተፖስቶ ነው ያየሁት። ግን እኔ ቤቷ ይሁን ምን ይሁን አላቅም፣ ግን ቤቷ ነው ብዬ ገምታለሁ። የምር እንደሷ ጽድት ያለ ቤት መንፈስ ያስለቅቃል ነው የሚባለው። የሆነ አንዳንድ ነገር ደስ የሚል ስታየው በጣም ነው ደስ የሚለው ቤቱ። የኔ ቅመም በሁሉም ነገር ቅመም የሆነች ልጅ ቤት አያያዝ ራሱ ስችልበት እዚህ ቤት ገብቶ አሁን ማን ነው ውጡ ውጡ የሚለው? ውጡ ውጡ አያሰኝም ራሱ ማለት ነው። እና ውዶችዬ እንግዲህ ያው ብሩኬ ብዙ ነገሮችን እየተናገረ ነበር። ብሩኬ ራሱ በጣም ነበር ያሳዘነኝ እንደዛ ለተመልካች ምን ያክል ሲያስብ እንደነበረ። አሁን እኮ እውነት ለመናገር በቃ ሀይሚን እኮ አግኝቶ ጠዋት ደውሎላት ምናምን ወይም ነይ ብሎ በቃ ቡታጅራ ሊሄድ ነው እስከመጣ ድረስ ምናምን እንዳይደብርሽ ማለት ይችል ነበር እኮ። ግን በዛ ሌሊት የሄደው ለምሳሌ እነሱ አንድ ቀን ሲጠፉ እንግዲህ በጣም ከባድ ነው። የት ቀሩ የት ጠፉ ነው የጨረቃ family በጣም ይጨነቃሉና ይህን ስለተረዳ በሌሊቱ ቪዲዮ ሰራልን ማለት ነው። ውይ ወይኔ ብሯኮ ይለያል ግን እውነት ነው ደግሞ ዝም ብሎ ቢሄድ አሁን በቃ መካከላቸው የሆነ ነገር ተፈጥሮ ነው ተጣልተው ነው በጣም ብዙ ጭንቀት ነው የሚመጣው በሰው ላይ። እና ይሄን ተረድቶ ቪዲዮ ስለሰራ በጣም ነው ደስ ያለኝ። ደግሞ አሳዘነኝ አነጋገሩ ሁላ ሲያሳዝን፣ ሀይሚዬም እንዳታኮርፈኝ እናንተ አማላጅ ሁኑኝ ሲል ያን prank አስታወስኩት ማለት ነው። አማላጅ ሁኑኝ እናንተ ብሎ የሰራው prank። እና እንግዲህ ያው ነገሮች አልስተካከሉላቸው ስላሉ ያሉበት ሁኔታ እሙሽም ሐኪም ቤት እየተመላለሰች ስለሆነ እንጂ ባለፈው ያቀድኩትን ነገርም እኔ አልተውኩትም እናደርገዋለን እያለ ነበረ ማለት ነው። ፈጣሪ ያሳካላችሁ፣ ክፉ ነገር ከአጠገባችሁ ይራቅ። ሀይሚና ብሩኬ ደግሞ እሷ ማለት ነው ያሳዘነችኝ part እንደ እናት ጉንጩ ሳም አድርጋ ላከችው የኔ እናት። እና እንግዲህ እንደዚህ ሰው እንዳያስብ እንዳይጨነቅ ብሎ በሌሊቱ ቪዲዮ ሰርቶ ማለት በቃ እስኪ እናንተ ደግሞ ታረቁ። አሁንም ድረስ በጣም ብዙ ሰዎች የሚጣሉ አሉ። በነገራችን ላይ ማለት አትከፋፈሉ። እናንተ ስትከፋፈሉ፣ እናንተ ስትጣሉ እኛ እንደክማለን ነው ያለውና ብሩክ የሆነ ሰምታችኋል። በደንብ ቪዲዮውን ስሙት። እናንተ አንድ ለመሆን ሞክሩ። ሀይሚንም ደግሞ አትሳደቡ። እውነት ለመናገር ሀይሚ ገና ገና ትንሽዬ ልጅ ናት እንዴ! ከእሷ በላይ ስንት ነገር እኮ ብጥሽጣሽ የሚሉ የሚለብሱ ሰዎች አሉ አይደል? በልብሷ ምክንያት ራሱ በጣም ሲሰድቧት ነበር። በእርግጥ እንደዚህ አይነት አለባበስን እኔም አልደግፍም፣ ግን ደግሞ አብራት የነበረችውን ልጅ መመልከት ነው እንግዲህ። ሊንዳ የለበሰችውን ልብስ አይታችኋል አይደል እንዴ? እንዴት ተሸማቀ ራሱ በፖርሳዋ እንደዚህ ፊት ለፊቷን እየሸፈነች ሁላ ነበረ ማለት ነው። እና አንዳንዴ ሌላ ልምድ ካለው ጋር ስትውሉ፣ ሌላ ልምድ ካለው ሰው ጋር ስትውሉ ማለት ነው፣ እናንተም በዛው መስመር ትጓዛላችሁና ይህን ነገር ደግሞ ያደረገችው ሀይሚ ለ prank ነበረ ማለት እንጂ እስከ ዛሬ ይህን ነጭ ልብስ ስትለብስ አሁን ለምሳሌ በጣም ብዙ ስትሰድባት ስላየሁኝ ነው። ያው እንደነገርኳችሁ እኔ ቪዲዮ የማልሰራው ነግሬያችኋለሁ። በቃ ግን እንደዛ ሳይ በጣም ነው የምናደደው። እና ያን ልብስ የለበሰችው ለ prank ነበረ። ከዚህ በፊት ሁሌም አለ በውስጥ የምትለብሰው tight አለ። ብሩኬም ራሱ እየተናገረ ነበረ እና ያ እስከ ዛሬ የምትለብሽው ነገር ነበር፣ ለምን ዛሬ እያላት ነበር። ባገኛችሁት አጋጣሚ እስኪ ሰውን አትሳደቡ፣ ቢያንስ ለመምከር ሞክሩ ደግሞ። እና ዛሬ ቲክቶክ ላይ እንትን ያለችው የለጠፈችው ራሱ መልእክት አለው እና እውነት በእያንዳንዱ የምታስቀምጣቸው መልእክቶች ያንን አይታችሁ ሰምታችሁ መታዘብ ነው እኮ። የህይወትሽን ማርሹን እኛ እናሽከርክረው እኛ እንምራው ማለት ይሄ ተገቢ ነው ብዬ አላስብም ማለት ነው።